የያዛችሁት ወይም በአማራነት ነው የያዛችሁት?
አይደለም።
በአማራነት ነው ካልሆነ ታዲያ ካልሆነ ጆከር ከዚህ ምን አገባው?
አይደለም።
Mute አታርጉት፣ mute አታርጉት።
ተሰዳደብን እኮ አይደለም። Mute ታደርጉኛላችሁ። እጄ ላይ ከፍታለሁ እኮ እንዴ! ፋራ ናችሁ እንዴ?
ይኸውልህ ካልሆነ ምንም እኔም ይኸውልህ እኔም ጆከርም አሁን እየጠየቅን ያለነው በኦሮሞ ልጆች የታገተ ልጅ አለ፣ ወንድማችን ልቀቁት።
የብሔር ጉዳይ
አራት ነጥብ። አይ እንትና እንደዚህ ልለው እንትና እንደዚህ ልለው አያስፈልግም።
መፍትሄ መንገድ ልጠቁምህ እንደ ሚኪ አንዳንድ ጊዜ ከእብድን መድኃኒት ይገኛል። ልብ ብለህ አዳምጠኝ ወንድሜ። እኔ ማሜ አዎ maybe አብዛኛው 99.9 የአማራ ህዝብ እኔን ይወደኛል። Fact ነው። አንተንም ጨምሮ።
ፕሮፓጋንዳና ፖለቲካውን ተው። እሺ።
ሰውዬ እኔ የምነግርህ ዝም ብለህ ስማኝ።
ልጁን ልቀቁት።
አሁን እኔ መፍትሄ መፍትሄ
ሌላ ምንም አላልኩም። Group እንዳላችሁ አውቃለሁ።
አንደኛ ጽንፈኞችን፣ ብሔርተኞችን ከዚህ በፊት የብሔር ጥላቻ የሚዘሩትን አቆሙ በላቸው። ትልልቅ ሰዎች
አንተ ታዲያ ለምን ቅድም ታዲያ በአማራነቱ ነው ማነው በአማራነቱ አልያዝኩትም አላልከኝም? ምን አገባህ ስለ ልጆቹ? ከዳልቻ በላይ ጽንፈኛ ጋጠወጥ አለ እንዴ? አየው ሚኪ የምትፈሩት በምትመጡበት ቁጭ ስለሚያደርግልህ ነው። እየተገደል በአገር ቤት እየተገደልን በውጭ እየተገደልን ለምን ተገደልን ብለው የሚጠይቁትን አፋቸውን ዝጉ በላቸው ማለት ምን ማለት ነው? You are crazy። እንደዛ ካልክ በአማራነቱ ነው የምታጠቁት ያለ ልጁን ማለት ነው። እንደ ብሔር ነው የምታጠቁን ያለ ማለት ነው። አየው double ነው ይምታታባቸዋል። ይችን point ደግሞ መቼም አለቃቸውም። እንደ ግለሰብ ከያዛችሁት ከዚህ social media ካለ ነው ወንድሞች ጋር የሚያገናኘው ነገር የለም። ልቀቁት። ምስኪን የኔ ብጤ የድሃ ልጅ ነው። መፍትሄው ከእጃችሁ ነው ያለ። አረ በአማራነቱ ነው የያዝነው ካላችሁ ደግሞ ሁላችንም ድፍን አማራዎች ይመለከተናል። በአገር ቤት ብሎ በውጭ ብሎ ከተራ Facebooker እስከ ፕሮፌሰር ይመለከተናል። ደሙ ነኝ። አራት ነጥብ። አሁን በጉርባችሁ ታንቃችኋል። በግለሰብ ነው ትላላችሁ። Okay፣ በግለሰብ ብለን ስንቀበል ደግሞ እንትና እንደዚህ ብሎኛል። በፖለቲካ ከሆነ ቁጭ ብለን እኮ እስከፈለግነው ጥግ ድረስ መሸካሸክ እንችላለን። አሁን ግን ስለ ፖለቲካ አይደለም እየጠየቅን ያለው፣ ስለ ምስኪን የኔ ብጤ ሊሰራ የሄደ የድሃ ልጅ ምንም አያውቅ ነው እያወራን ያለ ነው። አሁንም የወንድ እዛ group ውስጥ እንዳለበት ስለማውቅ ማለት ነው። የወንድማችን ህይወት በእጃችሁ ነው ያለ፣ ልቀቁት። እየጠየቅን ነው። በዚህ ከቀጠለ አደጋ ነው፣ በጣም አደጋ ነው። ከዚህ መጠ ግን ጆከር እንደዚህ ምናምን እንዳትለኝ። ይኸውልህ ይህንን መቁረጥ ትችላለህ። ይህን እንደዚህ አንዱን መቁረጥ ትችላለህ። አማራውን አንዱን እንደዚህ አድርገው፣ አንዱን እንደዚህ አድርገው፣ አንተ ኦሮሞ መተህ እንደዛ ስትለኝ ትንሽ አይሸምምህም? የፈለገ በሀሳብ ላልስማማ እችላለሁ። ሞጣ ሞጣ አሁን እኔ ሲቀጠቅጥ ነው አይደል የሚሆን፣ አንተ እንድትነካው ግን አልፈቅድልህም። የአባቴን ቀን ይስጠኝ። ጅል ነህ እንዴ? ጆከር ይለኛል እንዴ መጥቶ እና ለማንኛውም እኔ ልወጣ ነኝ፣ ልወጣ ነኝ። ማወራው ሰው አለኝ። በኋላ እንገናኛለን። አሁንም ይኸውላችሁ ጠቅልል ለማድረግ ያህል ልጁን እንለቃለን ብለው አይደል? ይፍቱት። ሌላ ምንም ጥያቄ የለንም። ምክንያት አንዴ ሚኪ፣ አንዴ ዙዙ፣ አንዴ ጆከር ምናምን እያሉ ምክንያት አይደርድሩብን። አሁን እዚህ የመጡ ወንድሞች እና ፊዝ ምናምን thank you ስለመጣችሁ እናመሰግናለን። እነማሚም ስለመጣችሁ ችግር የለብንም፣ እናመሰግናለን። ሌላ ነገር ግን አትነካካ፣ ሌላ ነገር አትነካካ። Okay። ይህ ምስኪን ምስኪኖች ናቸው፣ በሰው ሀገር የሚኖሩ ናቸው። በነ ሙባረክ አማካይነት የሰው ነፍስ ከእጃችሁ ሊጠፋ ነው። የሰው ነፍስ ከጠፋ ከእጃችሁ ደግሞ ሚባራ አይደለም። ሩዋንዳን ታስታውሳላችሁ። በትንሽዬ ነገር ናት ብዙ ነገር የደረሰው። አሁንም ያን ነው የምንጠይቃለን። ልጁን ልትለቁ እንዴት እናደርገው ካላችሁ ችግር የለም። አረበኛ እችላለሁ፣ ጆከርም አረበኛ ይችላል። ሌላ የት ወንድሞቻችን አሉ ከጀርባችንም ተማክረን እንዴት አድርገን ወደ እጃችን ለምን መሰለ ሌባ ሌባ ብሰርቀው እንዴት በደነቀው የሚባል ነገር አለ። እንዴት እንደምንቀበላችሁ ከጀርባ ምን እንደሚሰራ ጥንቅቅ አድርገን እናውቀዋለን። ሁሉ ነገር ያን game ለመጫወት ነው እነ ሚኪ ውጡ የምትሉት። የት ነው የምንወጣው? አሁንስ መች ገባን? እኛ አላሳገትን። አባቴ ወጥመዱ ከባድ ነው እና ለማንኛውም ይህን ነው ማለት የምችለው። በኋላ እንገናኛለን። ይመቻችሁ።
እኛ ለምነናል አልለመንም?
ለምነሃል፣ በደንብ አድርገህ ለምነሃል። እስከ 3 ቀን ሙሉ ለምነሃል።
እየተሰደብኩ በኦሮመኛ 3 ቀን ሙሉ ለምነናል አልለመንም?
እያየው ነው። Yes፣ 3 ቀን ሙሉ ለምናችኋል።
ሀቢባም እኔም እሺ፣ እኛ ጥፋት ምን ላይ ነው? እሺ ንገሪኝ።
እባክህ አፊዝ ሁለቱ ጨርሱና ከዛ ወደ እንትን እንሄዳለን። አፊዝ አንዴ ያዘ።
3 ቀን ሙሉ እየለመናችሁ ነው፣ እያየኋችሁ ነው።
እሺ የእኛ ጥፋት ምን ላይ ነው?
3 ቀን ሙሉ
እኔ እዛ ገብቼ እናንተ እንዲህ አድርጉ እንዲህ አድርጉ ብዬ ተናግሬያለሁ? ምን አባት አመጣለህ ብዬ ተናግሬያለሁ?
አላልክም። እየታዘብን ነው እኛ ሁሉን ነገር እያየን ነው።
እዩ እዚህ ከታች ይሄ ማሜ የሚባለው አለ።
እና ስህተቱ ምንድን ነው ታዲያ?
እነ ዮኒ ማኛ ይሄ እኮ ተደራጅተው እኮ እናውቃለን።
ስህተት ምንም ስህተት የለም ነው። አሁን እናንተ እናንተ ማለት ነው ሚኪዬ International ደረጃ መክሰስ የምትችሉ ወይም ደግሞ መጠየቅ ያለባችሁ ዋናው ጠምሳሽ ማለት ነው ሴቷ ነች።
እንዴ ተው።
እኔ በኦሮምኛ ስለምሰማ everything ኡን አውቀዋለሁ። ሴቷን ነው መጠየቅ ያለባችሁ። ካናዳ እሷ የናጠጠ ህይወት እየኖረች ሀገር ላይ እየኖረች ሰው ታባላለች ቁጭ ብላ ማለት ነው።
ዋናው በ group ተነጋግረው የቴሌግራም
ሴቷ ነች።
አዳምጪኝ። የቴሌግራም group ኣቸውን ብናመጣስ ምን ይመስልሻል?
እሺ አሁን ላውራ። እሺ አሁን ላውራ።
የሰራበትን
አሁን ላውራ።
I don't know። በውስጥ እንግዲህ ሌላ ነገር ሊያወሩ ይችላሉ።
እስቲ ታዳምጠኛለህ?
ጆከር አላውቅም እኔ እሱን አላውቅም።
ጆከር ጆከር
Live ላይ ቁጭ ብሎ በሚወራው ነገር ግን የምሰማውን everything ኡን ነገር በራሴ ቤት live ላይ ስተረጉም ነበረ።
ታዳምጠኛለህ?
እኔ እውነትን ሰው የሚባል ሰው መሞት እንደሌለበት ከአማራ ተዋልደናል፣ ከኦሮሞ ተዋልደናል፣ ሁላችንም ፍቅር ሆነን ነው።
ያለ ልጅ ነው። የዚህ ነገር ተጠቃሚ ጆከር ብቻ ነው ይልሻል። ይኸው ማሚ የሚባለው እንግዲህ እነሱ ጣታቸውን እየቃሙ
ጆከር፣ ጆከር፣
እነሱ እኮ ሊያባሉን ነው ጆከርዬ፣
በእነዚህ ንጹሐን ሙባረክ እነሱ እነሱ ናቸው።
ጆከር
ሊያጋድሉን እኮ ነው። ደም የጣሙ ሰው እኮ ነው ያለው።
እኛን መጥፎ የሚያናግሩን መጥፎ እንድንናገር እየጋበዙ ያሉ በቃ አለቀ
ደም ሰላም የማይፈልግ ህዝብ ነው ያለው ጆከር።
ጆከር ጆከር አዳምጠኝ፣ አዳምጠኝ።
አለቀ። ሰላማዊ ቦታ ተቀምጣችሁ ልጆቹን እነዚህ ምስኪኖች እንትን አታስብሏቸው።
እሺ እሺ አዳምጠኝ።
እኔ ጨርሻለሁ።
አንዴ አዳምጠኝ ጆከር።
እኔ ከዚህ ነገር ውስጥ መውጣት አለብኝ።
እሺ አዳምጠኝ። ሚኪ እድል ስጠኝና ላውራ ትንሽ።
እሺ ቀጥል አፊዝ።
አማራ እንደዚህ መቀለጃ ነው እንዴ?
እሺ ጆከር አንዴ አንዴ አዳምጠኝ። አሁን
ቀጥል አድርገውና ከስር ያሉት ሀሳባቸውን ይስጡ።
አዎ አሁን ሁሉም ሰው
እና ዘግተን መውጣት ስላለብን ማለት ነው በዚህ ጉዳይ በጣም
አንዱ ቴሌግራም ስር ገብቶ ሌላ ነገር ያወራል። አንዱ ቲክቶኩን ከፍቶ ሌላ ነገር ያወራል። እናንተ እዚህ ጋር ሙባረክ ይሄንን ያለ እኔ ምዬ ልንገርህ 100 ሰው ላይ አስገብታችሁ ስለ አማራ ስለ ኦሮሞ ማውራት ተውና
ሙባረክ አበደ ጆከር ብሎ ነገር የለም። ሸህ ባረከላ ፊት እንደዚህ አይነት አይመለከተንም።
አንዴ mute አድርገው አፊዝ፣ አንዴ mute አድርገው።
እኔ የገባሁበት ለዚህ ሰውዬ ምክንያት ነው።
ለምን ወደዚህ እንደምታመጡት ስለማይገባ ልጁ ያለቀ እጃችሁ ነው።
አፊዝ አዳምጠኝ። እኛ የምንፈልገው
ሙባረክነቷ ጆከርን በሽተኛ የምታደርጉት ነገር እዛ ምንድን ነው?
በቁርአኑ ይዣለሁ የልጁን ህይወት እንድትታደግ እንጂ ስለ ሙባረክ የእሱን እንትን እንድትገነባልን አይደለም የመጣው እዚህ። አንተ በእስልምናው ኡስታዞቹ ተሰባስባችሁ
አሁንም ቢሆን እነዚህ ልጆች እልክ ይዞታል፣ እልክ ይዞታል። እናንተ እዚህ የሙባረክ ስም ታጠፋላችሁ፣ የኦሮሞ ልጆች እዛ የጆከርን ስም ያጠፋሉ።
ቆይ እስኪ ሁላችንም አንናገር። አዳምጠኝ።
ለማንኛውም አንዴ አፊዝ እባክህን በተራ ሁለት ሁለት ደቂቃ ሀሳባቸውን ይስጡ።
ቆይ አንዴ እኔ የምጠይቅህ በእስልምናው አላህን በመፍራት ይሄን የተደበደበ ልጅ፣ ያለምንም ምክንያት የተደበደበ ልጅ፣ ያለምንም መረጃ ወጋ ተብሎ ሳይወጋ አይኑ የጠፋ ልጅ፣ የበለዘ የበሰበሰ ቁስል አሳይተው የቆየች ትንሽ ቁስል አይጦ ደግሞ የሆነ ነገር የቆነጠጠውን በረሃ ላይ ስለሚቀመጥ ያችን ቁስል ብለው ያልተሰራ ነገር ዋሽተው የሰውን ልጅ አግተው ገንዘብ ለመቀበል ሐራም፣ ካፉላህ ሐራም ነው። ልጁን ልቀቁ። እኛ እየጠየቅን ያለነው አሁን ስለ ሙባረክ ትናገር።
ነው። ዛሬ 5 ቀን እናንተ ጋር ቆሜ እየጮህኩ ያለሁት እናቴ ሐራም መሆኑን እኮ አውቃለሁ።
አዳምጠኝ بما يرضي الله والرسول አዳምጠኝ። بما يرضي الله والرسول اسمعني። ይሄንን ልጅ በአስቸኳይ ልቀቁት። አላህን ፈርታችሁ ልቀቁት።
አንቺ እኮ አልተረዳሽኝም።
ደይን
በቃ ይሄ ነው መፍትሄው። አሁን ሀሳብሽን ጨርሰሻል አንቺ ናና mute አድርገው።
ነገሩን አንድ ጊዜ ጫጫታ እናድርገው ነገሩን። ሱዛንንና ሐፊዝን አንድ ጥያቄ ልጠይቃቸው። እሺ እናት አንድ ጊዜ እህቴ
ስለ ሙባረክ አትጠይቀን።
ኧረ ሚኪ ቤቱን control አድርገው
ምንም ስላልሰማንም እየጠየቁ ያለው ግፍ የተፈጸመበትን ልጅ ልቀቁትም እየተባላችሁ ያላችሁ።
ናና በቃ መልዕክትሽን አስተላልፈሻል።
እሺ ተው፣ አውርተን አውርተን 5 ቀን ሆኖናል። ወሬ አይደለም። አንድ ነገር እናንተ ልጠይቃችሁ ሁለታችሁንም፣ ሁለታችሁም የኦሮሞ ልጆች ናቸው። አንድ ሚስኪን መንገድ ላይ የሚሄድ ለስራ የወጣ ሚስኪን አግቶ ይዞ መጥቶ አይ ልጆቹ የሚፈልገውን እንጠይቅ፣ ይሄን ገንዘብ ይከፈለን እያሉ ነው፣ የኛ እዚህ ላይ ተወግቷል፣ የኛ እየተባለ እንደዛ ተቀጥቅጦ የፊጥኝ ታስሮ የኦሮሞ ልጆች ገብተው guest ላይ አምጥተው ማደራደር ራሱ ይሄ ከነውር በላይ ነውር ነው አይደለም?
በደንብ አድርጎ ነውር ነው።
በደንብ አድርጎ።
አለቀ። ስለዚህ እኛ ደግሞ አዳምጪ፣
እንደገና ደግሞ እኔ ታውቀኛለህ ጆከርዬ፣ ምንም አይነት ብሔርን አልወክልም፣ ምንም አይነት ዘር ውስጥ የለውም።
አሁን ልጨርስላቸው እኛ ይኸውላችሁ
እኔ በቃ ሰው የሚባል ሁኔታ ላይ ነኝ ያለሁት ከመጀመሪያው ጀምሮ ስህተት ነው።
በተራ።
እኛ እነዚህ ልጆች ተው ተው ብለን ስንለምን አይታቸዋል። ኑ ተብለን እንደ ውሻ እየተሰደብን ኦሮሞኛ አንሰማም ቁጭ ብለን ግን እየተተረጎሙ ውጡ እየተባለ ነው እያስተረጎሙ የኛ ልጆች። ሀቢባ እንደዛ ደም እያለቀሰች እንደዛ ያ ሁሉ 30 ሰው እያየ በአንድ ነፍስ የሰው ነፍስ ዶሮ እየተናገርኩ ነው። ተው ይሄ በሰው አንድ ሰው አረ የኛ ልጆች ትላንት አገባንም ነው ያለው። የእኛ ልጅ ቢሆን እንደዚህ አድርገን እኛ አናደራድርም። የእኛ ልጆች ይዘው ቢመጡ ትለቃለህ አትለቅም፣ ከእናንተ በፊት እኛ ነን የምናስለቅቅ። የተወጋብን ልጅ ራሳችን እናሳክማል። ለራሳችን ሳኑ ግን የወጋው ነገር የለም፣ ያደረገው ነገር የለም። መጀመሪያ ቦታ ሰጥተው እዚህ ያደረሱት የእናንተ ልጆች ናቸው። ግልጹን እንነጋገር። ተው፣ አትሸፍኑ፣ አትሸፋፍኑ።
እኔ አልሸፈንኩም ጆከርዬ፣ አልሸፈንኩም።
ቦታ የሰጧቸው የእናንተ ልጆች ናቸው።
ታውቀኛለህ፣ ከድሮ ጀምሮ እኔ ፊት ለፊት በአደባባይ የምናገር ሴት ነኝ። እኔ ውሸት ገለመሌ ምናምን እግዚአብሔር በሚያውቀው ማለት ነው። ምንም አይነት የሸፈንኩት ነገር የለም። የማንም ሰው ኩን
ትናገርና አንቺ ትናገሪያለሽ መጨረሻ ላይ እና ከዛ ዘግተን እንወጣለን።
ነው ልጁ በህይወት አለ ወይ? ነገ እናንተ ትርፍ ነው እኮ።
አለ በህይወት። ቅድም ሲያሳዩ ነበር፣ ኩንዬ እያሳዩ ነበር አለ።
ቪዲዮን አሳይን አንዴ፣ ያሳዩትን ቪዲዮን አሳይን።
ገባችሁ አይደል? ቪዲዮ እኔ እንጃ የቀረጸ ሰው ይኑር አላውቅም። ሚክዬ አለ ልጁ ቅድም ሲያሳዩ ነበረ። ገባችሁ አይደል?
እሺ እናንተ መፍትሄው ምንድን ነው ነው የምትሉ?
ችግር የለውም።
ሱዛን ሱዛን ወደ
መፍትሄው ማለት ነው የሆነ አሁን እናንተ በቃ just like አንተ ከሆንክ የእነሱ እሳትን የሚያነሳ ነገር አንተ ወይን እስቲ ቆይ ገሸሽ በል። ሌላ የእናንተ ትላልቅ ሽማግሌ
እኔ ምንም ያደረኩት ነገር
ለምንድን ነው ከጆከር ጋር የምታያይዙት ግን እናንተ ሰዎች?
ነው አይደለም። እነሱ በቃ ሴጣናቸው የሚመጣ በሱ ከሆነ በቃ እነሱ
ቆይ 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 ሚኪንና ሱዛን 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 ቆይ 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 ሚኪና ጆከሪን አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ።
በንጹሐን ቀልድ አለ እንዴ? ታይ እንጂ አንቺ እንደነሱ አትሁኚ።
አይደለም እናንተን አንድ ጥያቄ ልጠይቃችሁ።
ጠይቀን እሺ።
አሁን ያጣላን ነገር እንደዚህ 5 ቀን ሙሉ እዚህ ላይ አጀንዳ ያደረገን ነገር የልጆቹ ጉዳይ ነው፣ የብሔር ጉዳይ ነው?
Okay መልካም ጥሩ ጥያቄ ጠይቀን።
ይሄ መልሱ።
ጆከር መልስና እኔ እመልስለታለሁ።
በአጭሩ መልስልኝ።
እኛ የንጹሐን ጥያቄ ነው የጠየቅነው። እነሱ ወደ ብሔር
Okay. ይሄ ነገር እኔ
ስለዚህ አሁንም ከፈለጋችሁ በፈለጋችሁበት ቦታ ይዛችሁ ሂዱና ጨርሱላቸው። እኔም አልገባም፣ ሚኪም አይገባም። እንደ ሙስሊምነታችሁ ውሰዱና ጨርሱላቸው እያልኩ እኮ ነው እኔ።
አዎ አሁንም እኔም ቢሆን ልንገርክ፣ እኔም ቢሆን ልንገርክ፣ አንድ የኦሮሞ ልጅ ነኝ።
እኔ እኮ ትክክለኛ ነገር የተናገርኩት።
ግን ኦሮሞነቴን ፈልጌ ከፍዬ አልተወለድኩበትም። ፈጣሪ ስለሰጠኝ ነው። አንተ አማራ መሆንን ፈልጌ አይደለም የሆንከው፣ የፈጣሪ ስጦታ ነው። ይሄ ልጅ ባለፈው እነዚህ ልጆች ይሄ ልጅ ይዘው ብር ሲጠይቁ እኔ ምን ብዬ እንዳወራው አንተ ራስህ ይሄ ልጅ ውሸታም ነው ትለኛለህ። አንድ ብር አይወሰድም በዚህ ልጅ ብር እንወስዳለን የምትሉ ከሆነ አማራ ስለሆነ ነው የያዝነው በሉና ተናገሩ ነው አልኩት። ዛሬም ቢሆን አቋሜ ያኛው ነው።
አውቃለሁ።
ይሄ ልጅ ምስኪን በረሃ ውስጥ የሚሄድ ልጅ ነው እንጂ እዛ የአባቴን እንትን ወስዳለሁ እኔ እክሌ አደርጋለሁ ብሎ መሳሪያ ይዞ እየተዋጋ አይደለም የተያዘ።
እሺ እኔ አንድ ነገር ልጨርስልህ፣ አንድ ነገር ልጨርስልህ።
እነዚህ ልጆች ደግሞ ዛሬ ይህን ልጅ የያዙት ልጆች ደግሞ እጃችን ውስጥ ወይ አገራችን ውስጥ አይደሉም። ይዘን በጉልበት እንዳናመጣው።
እኮ እኔ አንድ ነገር ልጨርስልህ። እኔ አንድ ነገር ልጨርስልህ።